ለዋወጥ ነው። Edit አድርግ እንትን ብለን ነው ቁጭ edit ስታደርግ ወዲያውኑ ላጥ አድርገን እንትን የወሰድንባቸው edit ከመደረጓ በፊት ማለት ነው። ስለዚህ እስቲ ወደዛችን ነው እንሂድ እስቲ ወደ መግለጫ እንትን ወደ ራሳቸው መግለጫ። እንግዲህ እችኛዋ ነች ጨዋታዋ። እቺን ያዋት፣ ልብ በሏት። እቺ ነች መግለጫዋ። በቀይ መስመር ሁላ እንትን አስምሬባታለሁ እና ኮፒ ተደርጋ የተወሰደች እሷ ነች። እና ይኸውልህ አንተ ማለት ነው አሁን ልብ ብለህ ስማ። ያገባ ትግሬን ያገባው አሁን ልብ ብለህ ስማ። ተስፋህን መቁረጥ ያለብህ ቦታ ላይ ተስፋህን ትቆርጣለህ። ከዚህ በኋላ እንደምትሞትም እነግርሃለሁ። ሌላ ሰው አይገልህም። የልጅ እናት ነች የምትገልህ። ለዓላማቸው ሲሉ ከደርግ ኮሎኔል ጋር ሴተኛ አዳሪ ሆኖ፣ ለዓላማቸው ሲሉ ከሴተኛ አዳሪ ሆኖ ገላቸውን ሽጦ ከደርግ ኮሎኔል ጋር የተኙ፣ ከደርግ የወለዱ ልጆቻቸውን እዛው በሴት ያሰሙ ያሰየሙ፣ በሴትነት እንዲጠሩ ያስደረጉ፣ ለራሳቸው ዓላማ ብለው ከደርግ ኮሎኔል ጋር አብሮ የተኙ የተዋለዱ መጨረሻ ላይ የገደሉት ናቸው። ዛሬ አንተ ትግሬ አግብተህ፣ ዛሬ አንተ ቤት ውስጥ ትግሬ አስቀምጠህ እባብ እንዳስቀመጥኩ ቁጠሩ። እባብ ከእባብም እባብ። ይሄንን አስረግጬ እነግርሃለሁ ዛሬ። ስለዚህ ይሄን ለምንድን ነው ያነሳሁት? ቅድም ያነሳሁላቸው ነገር አለ። እያንዳንድ ማለት ነው አንድ ነገር ባነሳ ቁጥር ህግ ተርጓሚዎች እንዳለን እወቅ። እናንተ ላይ ማለት ነው ችለን ነው የተቀመጥነው። ችያችሁ አድዋ ህዋት አልኳችሁ፣ ቻልኳችሁ፣ ዝም ብዬ ማለት ነው ተው ግድ የለም ብዬ ብዙ ነገር ችለን ቁጭ ብለን ላይ ቻልናችሁ። አሁን እናውቃለን። አዲስ አበባንም በሺዎች የሚቆጠሩ አዲስ አበባ ህዝብን በትግራይ ህዝብ የለወጣችሁ፣ አዲስ አበባ ህዝብን ከመሀል ከመሀል እያባረርከው ምን እያልከው ስቃይ መከራውን እያሳየው ወደ ስደት ወደ ምናምን ያስገባው እናውቃለን። መጨረሻ ላይ በምስጢራዊ አጠራራቸው ቦሌ መቀሌ ይባላል። በምስጢራዊ አጠራራቸው 22 መቀሌ ይባላል። በምስጢራዊ አጠራራቸው 22 ካሳንቺስ መቀሌ ይባላል። በምስጢራዊ አጠራራቸው መገናኛ የትኛው መገናኛ መቀሌ ይባላል። በምስጢራዊ አጠራራቸው ሳሪስ መቀሌ ይባላል። መጨረሻ ላይ በይባስ ይባስ ይባስ ብላችሁ ፈትለወርቅ ገብረ እግዚአብሔር ነጋ ካሳንቺስ ላይ የካሳንቺሷ ንጉስ ሞንጀሪኖ ተብላ ቁጭ ብላ ቁጭ አለች። እሺ አለ ተሰማን። ምንም የእናንተ ነገር የማንሰማው ነገር የለም። ቀጠለና ያ ከሴተኛ አዳሪ የተወለደው ልጅ፣ ያ ከሴተኛ አዳሪ የተወለደው ተከስተ የሚባለው ማለት ተከስተ ስብሐት ነጋ የሚባለው የጎተራ ንጉስ ሆኖ ቁጭ አለ። እንግዲህ አስቡት። እኔ የሴተኛ አዳሪ ልጄ እኔ አይደለሁም ያልኩት እንዴ፣ እኔ አይደለሁም ያልኩት። ገባ? የተከሰ እናት አክስቷ መቀሌ ላይ ስታሳድጋት ቡና ቤት የነበራት ቡና ቤት ላይ አልጋ እያነጠፈች ምናምን፣ ከዛ በኋላ ሴተኛ አዳሪነትን በ3 ብር ገላዋን እየሸጠች ከዛ በኋላ እንትን ስብሐት ነጋ መጥቶ አገኛት። መልኳ ያምር ነበር። የጣሊያን ዲቃላ አለባት የስብሐት እንትን የተከሰ እናት። ከዛ በኋላ በ3 ብር ነበር ሴተኛ አዳሪ፣ በጣም ጠጪ ነው፣ ሴት ይወዳል አሉ ስብሐት ነጋ። 3 ብር ከፍሏት ነው ከዛ በኋላ ከሰው ጋር የተገናኘው። መጨረሻ ላይ ይኸው ለትዳር በቁና ይኸው ተከስተ ተወለደ ይላል። ከዛ አሁን ተከስተ ጎተራ ላይ ያ ሁላ ስንት square ሜትር ወስዶ ምን ብሎ መጨረሻ ላይ ከተከሰ ጎተራ ላይ የጎተራ ንጉስ የተባለበት። ዛሬ እኮ ማንኛውም ማስታወቂያ፣ ፔፕሲ ማስታወቂያ፣ ምንም ማስታወቂያ፣ ኒቫ ማስታወቂያ፣ ትላልቅ ማስታወቂያዎች የሚለጠፉ ጠቅላላ ለሱ ከፍለለት ነው። ለማስታወቂያ ከሚኒስቴር ምናምን ከፍለ አይደለም። ዛሬ አንድ ንጉስ ምንም ማስታወቂያ ለጥፍ፣ ምንም ማስታወቂያ አድርግ፣ ለተከሰ ነው የምከፍለው። ያም አለፈ፣ ተው ግድ የለም። የእናንተ ትላልቆቹ ምን እሱ የትኛው? እስኪ ወደ ታችኛዎች እንውረድ። እሺ አሁን ወደ ዋና ወደ point ኣችሁ ከ point ኣችሁ ልነሳና ከዛ በኋላ በደንብ አድርጌ እርግፍ ጥብ አድርጌ ከዛ በኋላ ምስትና ባል እንትን ባልና ምስት ሆነሽ ቁጭ ያልሽው እነግርሻለሁ ጉድሽን። አሁን ወደ ዋናው እንትናችን ወደ point ኣችን እንምጣ። እንግዲህ የህወሓት አዲስ አበባ ልዩ ዞን ይላል። ይህ የህወሓት አዲስ አበባ ልዩ ዞን በደህንነት መዋቅር ቦሌ ወደ መቀሌ መቀየር፣ 22 መዞሪያ ወደ መቀሌ መቀየር ማለት ነው።
ያ ማለት ምን ነው? ቦሌ ሲባል ስም አይደለም እያልኩ ያለው፣ ቦሌ መቀሌ እያልኩ አይደለም። የኔ ወንድም አማርኛው ይግባ። ቦሌ ላይ ያለው አማራ ወይም ደግሞ ኦሮሞ፣ ጋምቤላ፣ ኮንሶ ተነስቶ በትግራይ መተካት ማለት ነው። ትርጉሙ ገባ? አማርኛ አፈታት ይኸውልህ፣ አንዳንዴ የቀውስ አፈታት ዘዴ ህወሓት እንደሚያውቀው የአማርኛ አፈታት ዘዴና ቀውሱንም እኛ እነግረዋለን። እሱ የቤት ስራ አሰጣጥ ዘዴ ሲኖረው ወይም ደግሞ ሽብር አፈታት ዘዴ ሲኖረው እኛ ደግሞ ማለት እንደዚህ አይነት አፈታት ዘዴ እነግረዋለን። ገባ? ቦሌ ወደ መቀሌ መቀየር የሚለው የአማራ፣ ኦሮሞ፣ ጉራጌ፣ ኮንሶ፣ ከምባታ እያንዳንዱ ከመቀሌ ከቦሌ ላይ አንስቶ ምን ብሎ በትግራይ ህዝብ መተካት ይላል። ተካው። የቦሌ ህዝብ ይፍረድ። የቦሌ ህዝብ ይፍረድ። ፍርዱን ለቦሌ ህዝብ እተዋለሁ። 22 መዞሪያ ላይ እዩት። 22 መዞሪያ፣ የ22 መዞሪያ ልጆች እዩት። የታለ ያ ህዝብ? የት ነው የሄደው? የት ነው የሄደው የ22 ልጅ? የት ነው የሄደው የ22 አባቶቻችሁ አያቶቻችሁ የት ነው የሄዱት? ወዴት ሄዱ? እስቲ ራሳችሁ ጠይቁ። ዛሬ እንደ ርችት በየቦታው እንትን በየቦታው ተተኩሶ ወይ ቀበና ላይ ወይ ምን ላይ ወይ ቡራዩ ላይ ወይ ምን ላይ ተተኩሶ ነው ያለው። ምን ከማን ከማን የማትገናኝበት ተተኩሶ ነው። ከዛስ ያ መሬት ማን ነው? ትግሬ እንዲሰፍርበት ነው የተደረገው። የሚሰፍርበት ትግሬ አስቦ imagine እንግዲህ 22 መዞሪያ በእንደዛ አይነት አጠሩት። ካሳንቺስን ደግሞ ግቡ እስቲ። ካሳንቺስን እንደዛ ጠቅላላ ካሳንቺስ መናኸሪያ ላይ አለ። ካሳንቺስ መናኸሪያ ነቶ እንበለው ማንኛውንም ካሳንቺስ ወደ ሁሉንም አንስተው ምን ብለው አማራ የሆነውን፣ ኦሮሞ፣ ጉራጌ የሆነውን አንስተው በትግሬ ተኩት። ዛሬ ካሳንቺስ አካባቢ ዞር ብትል ትግርኛ ነው የሚወራው። ዛሬ 22 አካባቢ ዞር ብትል ትግርኛ ነው የሚወራው። ዛሬ ቦሌ አካባቢ ዞር ብትል ትግርኛ ነው የሚወራው። ድሮ እንኳን ቦሌ አካባቢ ዞር ስትል ሶማሌኛም ይወራል ወዳጄ። ሶማሌና ቦሌ አካባቢ ልጆች አከራይቶላቸው ሶማልኛ ለቦሌ ልጆች አስተምሯቸው የቦሌ ልጆች እንደ ቅንጦት ሌላ ቋንቋ እንማር ብለው ሶማልኛን የተማሩበትና ያው ደስ ይላል እኮ ሌላ ቋንቋ ምን መማራችሁ የቦሌ ልጆች እዚህ ጋር እና የተማራችሁበት አጋጣሚም ነበር። ያንን እድልና opportunity ማግኛችሁ ነበር። ዛሬ የቦሌ ልጅ አለ ወይ? አባቶቻችሁ አሉ ወይ? እህቶቻችሁ አሉ ወይ? እስቲ ራሳችሁ ጠይቁ። ማን ማን ተፈናቀለ? ማን ማን ገባበት? ማን ተተካ? እናንተ እንትን ለእናንተ እሰጣለሁ ማለት። እሺ፣ ወደ ሁለተኛው እንሂድ እስቲ። የህወሓት አዲስ አበባ ልዩ ዞን ማንኛውም ይላል ማንኛውም ሀብት የህወሓት አዲስ አበባ ልዩ ዞን ላይ ማንኛውም ሀብት በአዲስ አበባ ላይ መንቀሳቀስ የሚችለው የትግራይ ተወላጆች ብቻ ነው። በትግራይ ተወላጆች ብቻ ስር ማስገባት ይላል። ይሄ እቅዳቸው ነው። አደረጉት፣ ፈጸሙት። አሁን እንግዲህ ይሄንን ተገበሩት ማለት ነው። ይሄን ተግብሮታል። ዛሬ መርካቶ ላይ ግባና ያ ለዛሬ አልተገበሩትም። የትግራይ ልጅ ኢኮኖሚ አልወሰደም። የትግራይ ልጅ ገንዘቡን አላ የት ነው? እኔ የትግራይ ህዝብ ወርቅን እንትን ነው ያለው፣ ነዳጅ ነው ያለው፣ ወርቅ ነው ያለው ትግራይ ውስጥ፣ እህል ምርት ነው፣ የጥራጥሬ አለ፣ የጥራጥሬ ገበያ አለ። በምን አይነት ሂሳብ ነው በ25 ዓመት 26 ዓመት ውስጥ ይሄን ሁላ ሚሊዮን ጠቀስ ገንዘብ እንትን ያመጡት? በየትኛው ንግዳቸው ነው? የኮንትሮባንድ ንግድ አለ በዛ በኩል። ምንድን ነው ያለው? ማዕድን አለ። ምንድን ነው ያለው? ቡና አለ። ምንድን ነው ያለው? ጤፍ ነው ያለው። ምንድን ነው ያለው? እኔ ነው ወይስ በጣም እንትን ፋብሪካ ለ100 ዓመት የሰራ ፋብሪካ አለ። ምንድን ነው እሱ ነው ወይስ ኮምፒውተር ማለት ኮምፒውተር ሰጥቶ ነው የሚሸጡት ወይስ አንዳንዴ እያንዳንዱ ህዝብ በጣም በቃ የኮምፒውተር አላል ኮምፒውተር ላይ አዲስ ነገር በሆነ ነገር አዲስ ነገር ብታወጣ፣ አሁን ለምሳሌ ፌስቡክ ያወጣ ሰውዬ ፌስቡክ እንዳወጣ በአንድ ቀን ውስጥ ቢሊዮን ዶላር ነው ያገኘው። ትዊተርም ያወጣ በአንድ ጊዜ ውስጥ ቢሊዮን ነው ያገኘው። እንደዚህ አይነት ነገር ነው የትግራይ ህዝብ ላይ የትግራይ ልጆች የፈጠሩት ለዓለም ላይ ይሄን ሁላ ገንዘብ ከዛ እንደዚህ አይነት ነው ያገኙት። በምን አይነት ነው? ይሄን እኮ ለራስ የቤት ስራ ውሰደው። ዛሬ ያየውልህ አዲስ አበባ ከተማ ላይ ማንኛውም ንግድ ይላል፣ ማንኛውም ንግድ ትግራይ ልጅ መሆን አለበት ይላል። ይሄ ያንተ ያንቺ የኔ አባቶቻችን ቅድመ አባቶቻችን የተዘረፍን ነው። ዛሬ እያንዳንዱ የኦሮሞ ልጅ የኦሮሞ አባት ከ10 ሚሊዮን ብር በላይ ከሆነ ኦነግ ነው ተብሎ ብሩ ይዘረፍና ለትግራይ ልጅ ይሰጣል ማለት ነው። ለትግራይ ልጅ ይሰጣል ማለት ነው። ዛሬ የአማራ ልጅ ሆኖ ከ10 ሚሊዮን በላይ ብር በላይ ካለው ያ ብር እሱ ማለት ወይ ግንቦት ሰባት ተብሎ ወይ ምን ተብሎ ብሩ ይዘረፍና አሸባሪ ተብሎ ይዘረፍና ወይ በዛ ገንዘብ ምን መዝገብ እናዘጋላለን ተብሎ ምን ተብሎ በነዘራ ወይ በነዘራይ ማለት ነው እንግዲህ አስቡት። በነዘራይ ምናምን እናዘጋለን ተብሎ ገንዘቡ ተዘርፎ ምን ተብሎ ወደ ትግራይ። ይሄ ነው እውነቱ። ከዚህ ውጭ ያለ በየት ነው ይሄ ገንዘብ ከየት ነው የመጣው? ከአንተ ከቅድመ አያቶቻችን አባቶቻችን ላይ የውርስ ውርስ የተላለፈውን ዛሬ የትግራይ ልጆች በሁሉም ነገር እየዘረፉትና ኪሳቸው ውስጥ እያስቀመጡ ነው ያሉ። ዛሬ ሀብታም የሆኑት እኮ እነዚህ በዚህ ነው። በምንድን ነው ሀብታም የሆኑት? 25 ዓመቱ በምን አይነት ነግሬያቸዋለሁ። ምንም ነገር የለ፣ ነዳጅ የለ፣ ምን የለ። ግን ቀኑ ሲደርስ እየሰማኝ ነው። ምንም ነገር ይኸውልህ፣ እውነቱን ልንገርህ፣ ምንም እቺን ገንዘብ ይኸውልህ ሽርፍራፊ ያወጣው አውጥተሃል። በእርግጥ ግን ማለት ነው መሬቱም ቢሆን ቤቱም ቢሆን ተሽጦ ምን ተብሎ ለቅድመ አያቶቻችን ለሰጧቸው ቤተሰቦች ዘራቸውን ቆጥረን እዛ መለሰላታል። ይሄን እነግርሃለሁ። ከዛ በኋላ የትግራይ ውስጥም ራሱ ማለት እዛ ውስጥም የሰራው ፎቅ መተን ማለት ነው ለእናንተው እናከራያለን። እንኳን እናንተ ማለት የኔ ነው ብላችሁ ልትኖር ትግራይ ውስጥ ራሱ መተን እኔ አስረግጬ እነግርሃለሁ። አከራይተን ማለት በገንዘባችን ነው የተገዛው። በገንዘባችን በደማችን በአጥንታችን እናንተ ትግራይ ላይ ያን ፎቅ ሰቅላችኋል። በደማችን በአጥንታችን በቅድመ አያቶቻችን ቤት ዘርፋችሁ የእኛን ሀብት ዘርፋችሁ እናንተ ትግራይ ላይ ፎቅ ሰርታችኋል። ያንን ቀጥታ ማለት ነው ለራሳችሁ የቀን ሰራተኛ መሆናችሁ ለራሳችሁ እናከራየላችኋለን። ይሄን እነግርሃለሁ። አስረግጬ ነው የምነግርህ። ገባችሁ? ይሄንን አስረግጬ እነግርሃለሁ። ምንም ነገር ሽርፍራፊ ሳልሄድ አስረግጬ እነግርሃለሁ። እስቲ ወዳጄ ወደ ስለላው ደግሞ እንግባ። እስቲ ይሄንን ማለት ነው ይሄንን ቃል እስቲ ወደ ስለላችሁ ደግሞ እንግባ። እንግዲህ እያንዳንዱ ማለት ነው አሁን ደግሞ እዚህ ጋር እስቲ የመጨረሻው ነው የፎቆቹን ደግሞ ልንገር። እያንዳንዱ 561 ፎቆች ይላል። 561 ፎቆች ከ10 ይኸውልህ ከ10 በላይ ያሉት ማለት እስቲ ከአምስት በላይ በሉት፣ ከአምስት በላይ ያሉት ፎቆች 561 የሆኑት እያንዳንዱ የትግሬ ቤት ነው። እያንዳንዱ አዲስ አበባ ላይ የትም ይሁን የትም ከአምስት ፎቅ በላይ እንግዲህ አምስት ፎቅ በላይ ይኸውልህ አምስት፣ ስድስት፣ ሰባት፣ ስምንት ከዛ በላይ ከአምስት በላይ ያሉት እያንዳንዳቸው የትግራይ ተወላጅ ነው። ያ ገንዘብ በ25 ዓመት ውስጥ ከየት መጣ? ዛሬ እኮ 80ና 8 አንድ 10 ይኸውልህ 10ኛ ፎቅ ለመስራት 80ና 90 ሚሊዮን ይፈልጋል። ያ ገንዘብ ከየት አባቱ መጣ? ሂሳቡን እናሰለዋለን እኮ። ፕሮፌሰር ከሆነ የ20 ዓመት እናሰላለን። ዶክተር ከሆነ የ20 ዓመት እናሰላለን። ገባ? ኮሎኔል ከሆነ ጀነራል ከሆነ እናሰላለን። በኢትዮጵያ ሕገ መንግስት መሰረት የእናንተ እንደውም ክፍያ ምናምን 10 ምናምን ሺህ ነው። 20 ሺህ ምንበልላችሁ 20 ሺህ ስመታላችሁ ወደ ነው ወደ አራት ይኸውልህ ዝም ብለን ስነሰላ 4 ሚሊዮን ምናምን ነው የሚመጣው። 2 ሚሊዮን እናስቀምጥላችሁ። በምን አይነት ሂሳብ ነው ታዲያ 80 ሚሊዮን የምታመጣው? ይሄንን ነው የምንነግርህ። ስለዚህ እያንዳንዱ 561 ፎቆች የኛ ድሃዎች ቤት ፈርሶ የአባቶቻችን የቅድመ አያቶቻችን ፈርሶ እዛው ላይ ሐውልት እዛው ላይ አርማታ አስቀምጠ እዛው ላይ ከሀብታችን ከሀገሪቱ ሀብት ላይ ብድር ወስዳችሁ እዛው ላይ ፎቅ ትሰራላችሁ። እዛው ላይ ማለት ነው ሰርተህ ምን ብለህ እዛው ላይ ትሰራና እዛ ላይ ትሰራለህ። ከዛ በኋላ ትበድርና ትሰራለህ። ከዛ በኋላ ያንን ብር ተበድረም ብሩን ከእንደገና አውጥተህ ትሰጣለህ፣ ትታሽሻለህ። በእኛ ገንዘብ እኮ እናንተ ያላደረጋችሁት ነገር የለም። ልማት ባንኩን፣ ንግድ ባንኩን፣ ሁሉን ነገር እኮ ዘርፋችሁ ጨረሳችሁት እኮ። ዛሬ እኮ ኢኮኖሚ ለመውደቅ እናንተ ናችሁ እኮ ተጠያቂ። ለምን እናንተ የሀገር ሀብት ከሀገር ውስጥ እያሸሻችሁ ነዋ። በቢሊየን የሚገዛው ቆጠር አሸሻችሁት። ዛሬ ገንዘብ ለመውረዱ ዛሬ 34 35 ብር 1 ዶላር 35 ብር ለመሆኑ ተጠያቂ ማን ነው? እናንተ የትግሬ ልጆች ናችሁ። እናንተ አባቶቻችሁ እናንተው ናችሁ። ሌላው ኢትዮጵያዊ ሆዱን እያሸ ሌላው ኢትዮጵያዊ ሆዱን እያሸ እንዲኖር ዛሬ አንተ ውጪ ላይ ወጥተህ ለትግሬ ስትከራከር አንዳንድ ውሻ ጀልጅ የሆነ በቃ ርካሽ አይምሮ ቢስ፣ አይምሮ ቢስ የትግራይ ህዝብ ምናምን ትላለህ። የትግራይ ህዝብማ እየሰማኝ ነው። ጠዋት ተነስቶ ቢራ እየጠጣ፣ ጠዋት ተነስቶ ክትፎ እየበላ ላዩ ላይ መንግስት የሚሆንብን ከፈለገ የፈለገውን ሰልሎ ምን ብሎ ሲፈልግ የሚያስገድለን ሲፈልግ የሚያሳስረን መንግስት እኮ ነው። ምን አባክና ነው ታዲያ የትግራይ ህዝብ ብለህ የምትከራከርለት? ባንዳ ነህ። ባንድነትን ንገረን ነው ወይስ ራስን ሽጠሃል? ስጋህን ሸጥከው? ምንድን ነህ አንተ? ዛሬ አንተ ለትግራይ ማታውቅ ከሆነ ዝም ብለህ ተቀመጥ። መረጃ የለህም፣ ዝም ብለህ ተቀመጥ። ቅልነሃ ደደብ ነህ። ስለ ጻፍክና ምናምን አይደለም። አንተ ትምህርት የመረጃ አቅም የለህም። የማሰባሰብና የማገናዘብ የለህም። ስለ በሆድ የተገዛ ብቻ ነህ። ስለላ ለነገሩ አንተ ሻይና ብስኩት እየበላ የምንትን ሻይና ብስኩት እየበላ part time ላይ ፖለቲካ ላይ ከመጣ ምን አባክ ታውቃለህ? ስለምንስ ታውቃለህ? አንተ የተማርከው የሌላ ትምህርት ነው። ምንስ የምታውቀው ነገር አለ? ገባ? አንተ ምንም የምታውቀው ነገር የለም። አንዳንዴ እስቅባችኋለሁ። አንዳንዴ አይናችሁን ሞልታችሁ እንደውም እናንተ እነሱ በአይናቸውን በደም ሲታጠቡ አንተ ደግሞ አይንህን በጨው ታጥበህ የመጣ ነህ። ገባ? አንተ ይኸውልህ እሱ በአይኑ በደም ታጥቦ መጣን፣ በደም ታጥቦ መጥቶ እኛን እየገደለ እያሰረ ከአባቶቻችን ገንዘባችን ገንዘቡን እየቀማ ምን እያለ ከላያችን ሀብቱን ሁሉ እየቀማ ምን እያለ ስቃይ መከራችን እያሳየ አንተ ደግሞ ዛሬ እየሰማኝ ነው። ቁርጥ የሆነ ዳቦ እየቀባ ቅቤና ማር እየቀባ ምን እያልክ እየበላ በ part time ትምህርት ቤት እየሄድክ ዛሬ አንተ ወጥተህ ምናምን የትግራይ ህዝብና ምን ይለያል? የትግራይ ህዝብን እንዳነኩት። የትግራይ ህዝብማ ጠዋት እኮ ይኸውልህ ነገርኩ። ጠዋት ላይ ቁርስ የሚበላው ክትፎ ነው፣ ቢራ አስቀምጦ። የሰው ልጅ ጠዋት ላይ ቁርስ አይበላም። ቁርስ ክትፎ አይበላም። የሰው ልጅ ጠዋት ላይ ተነስቶ ቢራ አይጠጣም። እነሱ እዚህ ናቸው። አንተ ግን ምን ቤት ነህ? ይሄው ንግስማ አረፋ አስደፍቃለሁ። አንተንም ልብ ብለህ ስማ። ገና ስንት ቦታ ለስንት point ላልገባውልም ወዳጄ። እስቲ እዚህ ጋር እንግዲህ ፎቆቹ እንዳለ ነግሬያቸዋለሁ። እያንዳንዱ ከአምስት ፎቅ በላይ ከሆነ የትግሬ ነው ብያቸዋለሁ። እዚህ ጋር እዚህ ላይ እንትን ማለት አለበት። ይሄ ግልጽ የሆነ ነገር ነው። ሁላችሁም እንደዛ ጋር ማስቀመጥ አለባችሁ። እስቲ እዚህ ጋር አራተኛ point የህወሓት አዲስ አበባ ልዩ ዞን ከእድሳት ሰራተኞች እስከ እሺ ይኸውልህ በዚህ ጋር ደግሞ እያንዳንዱ አዲስ አበባ ከተማ ላይ የመንግስት ስራ መንግስት መስሪያ ቤቶች ከላይ እስከ ታች አማራ የሆነውን ዘርክ አማራ ነው ተብሎ ከመንግስት ስራ ላይ ተፈናቅሎ ወደ አማራ ክልል ሂድና ስራ ተብሏል። ኦሮሞ የሆነውን ኦሮሞ ነህና አንተ ኦሮሞ ስለሆንክ ኦሮሚያ ክልል ሂድና ስራ ተብሎ እያንዳንዱ ከየማንዳንዱ መስሪያ ቤት ውስጥ እንዲለቅ የተደረገ ነው ጊዜ ነበር። ከዛስ የትግራይ ተወላጅ የሆነው ዛሬ ትምህርት ቆጠራ የለም። ዛሬ ዘር ነገዱ ብቻ ትግሬ ስለሆነ ብቻ ከጽዳት ሰራተኛ እስከ ማናጀር ድረስ የትግራይ ተወላጅ እንዲተካ ተደረገ። ባንክ ቤት ምን ሁሉ ቦታ ጉምሩክ ምናምን ቁልፍ ቦታ ሂድ ወይ ጽዮን ትባላለች ወይ ሳራ ትባላለች። ይሄ ነው የሚባሉት። ወይ ደግሞ ኪሮስ ይባላል፣ ወይ ደግሞ ገብረ መድህን ይባላል፣ ወይ ደግሞ ኢሳያስ ይባላል። ሌላ ነገር የሚባል ነገር የለውም እዛ አካባቢ ላይ። ወይ ቅጽል ስማቸው ቀይሮ ከመጡ እሱን የምናውቀው ነገር የለም። ይሄ ነው በቃ ከታች እስከ ላይ ጽዳት ሰራተኛዋ አንተን ትሰልላለች። ሌላ ኢትዮጵያዊ ከገባ እሷም ስራው ምንድን ነው? ጽዳት የምታሰራ መስራ ጽዳት የምታሰራ አይደለም፣ አንተ መከታተል ነው። ያንተ ስልክ ማዳመጥ ነው። በዛ ነገራችን ላይ አንድ ምስጢራዊ ነገር አለ እዚህ ጋር የምነግራችሁ። እያንዳንዱ ኢትዮጵያዊ መረጃ የሚሰጠው ለደህንነት ክፍሉ እያንዳንዱ የመንግስት መስሪያ ቤት ላይ የሚሰራ ቀጥታ ሌላ ስልክ መደወያ ያላችሁ free ስልክ free phone አለ። ኢትዮጵያ ምድር ላይ free phone እንዳለ ታውቃላችሁ። ለደህንነት የምደውልበት ይሄ free phone ሌላው ብሔር አይደውልም። ይሄ free phone ለየት ያለ ይኸውልህ 3G ካስገቡ በኋላ 3 giga ቴሌ 4 gigabyte ልክ 3 gigabyte አስገብተው 4 gigabyte እንዳስገቡ ቀጥታ ይሄን ተግባራዊ ነው ያደረጉት። ይሄን ተግባራዊ ያደረጉት አሁን ልብ ብላችሁ ስሙ። ይህ ተግባራዊ የተደረገው አንደኛ ይሄ የተደረገው ማለት ነው free phone ለትግራይ ተወላጆች ብቻ አዲስ አበባ ከተማ ላይ ቀጥታ የሚደውሉት ደህንነት ክፍሉ ኢንሳ ቴሌን የተቆጣጠረው እዛ ይደውላሉ።
ይህ ቁጥር የሚደወለው ማለት ነው። በእርግጥ ይህን ቁጥር አስተካክዬ እነግራችኋለሁ። ከዛ በኋላ ለእያንዳንዱ ይሄን ነገር ይሄን ቁጥር አውጥቼ ለእያንዳንዱ አዲስ አበባ ከተማ ህዝብ ይሄን ቁጥር ለአዲስ አበባ ህዝብ ሰጥቼ ይሄ ቁጥር ላይ ደውሎ ልክ እንደ ትግራይ ልጅ ሆኖ ደውሎ ማለት ነው ይሄ ማረጋገጥና ይሄ ምስጢር ውጪ ላይ አዲስ አበባ ላይ ማስጠት አለብን። ስለዚህ ይሄ ቁጥር መውጣት አለበት። ይሄን ቁጥር እንዲወጣ አስደርጋለሁ። ስለዚህ ይሄ ቁጥር አልተሰጠኝም። ስለዚህ ይሄ ቁጥር ስላልተሰጠኝ ይሄ ምስጢር ያለው ለትግራይ ልጆች ብቻ ነው። ይህ ቁጥር ላይ ማለት ነው ከቤት ሰራተኛ ከጽዳት ሰራተኛ ተነስታ እስከ ላይ እስከ ማናጀር ድረስ ያለ ማንኛውንም ምስጢር በ free phone አለ። ይህ free phone ለትግራይ ልጆች፣ ይሄ free phone ለአማራ፣ ለጉራጌ፣ ለማንም ምስጢር አይሰጥም። ይሄ ምስጢራዊ ኮዳቸው ነው፣ ምስጢራዊ ቁጥራቸው። ማንም ለማንም አሳልፈው አይሰጡም። ስልካቸው እንኳን ቢጽፉት በሌላ ነገር ነው የሚመዘግቡት ቁጥሩን ወገኖቼ። ስልካቸው ሌሎቻቸው ደግሞ ቁጥሩን ጭንቅላታቸው ሲይዘው ስልካቸው ላይ እንኳን አይመዘግቡትም። አንተን ለመከታተል ላይ የአንተን information ለመስጠት credit አያስፈልጋቸውም። ያቺ ቁጥር ላይ ብቻ መደወል ቴሌ ጋር፣ ከዛ በኋላ ቀጥታ ማንኛውም information ይሰጣል። አንተ አበበ ከሆንክ አበበ እንደዚህ እንደዚህ እያደረገ ነው፣ አበበ እዚህ እዚህ ጋር ነው ያለው ብሎ መስጠት። ለምሳሌ ገመቹ ከሆነ ገመቹ ኦሮሞ ከሆነ የገመቹን ሁሉ ነገር እየተከታተሉ ቀጥታ ኢንሳ ቴሌ ላይ የተቀመጠው የስለላ ቡድን ላይ ለእነሱ ቁጭ ብሎ መስጠት። ከዛ በኋላስ በዛ መሰረት ሁሉን ነጥቡን፣ የሰውዬ ምንነቱን፣ ሰውነቱን፣ ሁለመናውን፣ ገጸ ባህሪውን ሁሉ ነገር እንዲከታተሉትና ማንኛውም ሁሉ ነገር ይነገራቸዋል። የበለጠ እንዲከታተሉት ምን ምን እንደሚያደርግ እንግዲህ ይሄንን ነው። እንግዲህ አንድ የትግራይ ልጅ ከጽዳት ሰራተኛ ጀምራ ይሄን ነገር የምደውልበትና ከደህንነት ጋር የምትገናኝበት opportunity አላት። ኢትዮጵያዊ ወገኔ ዛሬ ኢትዮጵያዊ ወገኔ አማራ፣ ጉራጌ፣ ጋምቤላ፣ ኦሮሞ ዛሬ አዲስ አበባ ከተማ ላይ የመንግስት ሰራተኛ ሆኖ ይሰለላል። በየትኛው ጉር ተደውሎ እንደሚነገር አላውቅም። ዛሬ እኔ እናንተ የምናወራው እኛ ጋር ተቀምጣ ምን ብለህ ሰምታ ቀጥታ ለደህንነት ክፍሉ ትነግራለች። ጽዳቷ፣ ጽዳት ሰራተኛው እንግዲህ ይሄንን ነው አንተ ወጥተህ የምትከራከረው። እነዚህ ነው እንግዲህ ዛሬ ትግራይ ህዝብና ህወሓት ይለይ ብለህ ጨካኝ አረመኔዎች። እኛ እኮ ብዙ ነገር ሸፍነንላችሁ ነው ቁጭ ያልነው። ጨካኞች። አንዳንድ ደግሞ አሉ አክቲቪስት ነኝ ምናምን የሚል። አንተ መጀመሪያ መጀመሪያ ራስህን ነፃ አውጣ። ነፃ ራስህን አውጣ። በቃ አዎ መታገል ትችላለህ። ወተትን ወተት በልና ታገለው። Simple። የምትታገለው ለራስህ ለህዝብ ነፃ ለማውጣት እስከሆነ ድረስ በቃ የህዝብ ጥፋተኛ እያጠፋ ነው። ይሄ ወተቱን ወተት ብለህ ንገረው። ከህዝብ ጋር የምቆመው ወተት ወተት ብለህ ስቆም ነው። የትግራይ ልጅ ሆነ ተቃዋሚ የምትሆንም ቁጭ ብለህ ብድግ ብለህ ልትነግረው ይገባል። ያለበለዚያ እኛ እዚህ ጋር እየተለማመጥክ ምናምን እዚህ ጋር ህወሓትና ትግራይ ይለያል፣ የትግራይ ህዝብና ህወሓት ይለያል፣ አንቀበልም፣ አልሰማህም። እኔ ዛሬ አረፋ እያስደፈቅኩ እነግርሃለሁ። ሁልህንም እንኳን እናንተ አክቲቪስት ሆናለም አማየው ትግሬ ያገባውላ ገና አረፋ አስደፍቀዋለሁ። እዚህ ጋር ሁልህንም ነው የምነግርህ። እኔ ይኸውልህ አደጋ አለ። ይሄ group ን እናንተ የአባቶቻችሁ ወጥተው የአዲስ አበባ ልዩ ዞን በተባለበት ሰዓት ምን እንደት አድርገን እንደምንመጣ እነግርሃለሁ። እንዴት አድርጌ አረፋ እንደማስደፍቅ እነግርሃለሁ። እኔ ዝም ብዬ ተነስቼ የትግራይ የበላይነት የትግራይ የበላይ ስራ አለብኝ። እኔ የትግራይ የበላይነት ብዬ እየዋልኩ አይደለም፣ ስራ አለብኝ። ግን ስመጣልህ ግን አንገትህን እንደሳሰሪ አንገትህን እንዳስደፍቼ እድሜ ልክህን ቀና እንዳታደርግ አደርግሃለሁ። አንድ ቀን የምናገረው ለእናንተ የአመቱ ሙሉ ይበቃኛል። አንድ ቀን እንደዚህ አንገትህን ያስደፋለሁ። አመቱን ሙሉ እየተሸማቀቅ ምን እያልክ ትሄዳለህ? ይሄ ለእኔ በቂ ነው። አንድ ቀን ለእናንተ በቂ ነው። ለእናንተ በቂ ነው። ስለዚህ ማለት ነው እንዴት አድርጎ እንዴት እንደሚሰልሉ ከጽዳት ሰራተኛ ጀምሮ እስከ ላይ ድረስ ይሄ ነው እንግዲህ። እሺ አራተኛው ላይ እስቲ አራተኛው ላይ ሪፖርት okay፣ አምስተኛው ላይ እንግባ እስቲ። ማንኛውም የትግራይ ልጆች ይኸውልህ እዚህ ጋር መስፈርት ይላል። ይሄ ደግሞ በጣም የሚገርም ማንኛውም የትግራይ ልጆች ኢትዮጵያዊ የሆነ ሁሉ በተገኙበት ቦታ ላይ መሰለል surveillance ክትትል ማድረግ አለባቸው ይላል። ይሄ ራሳቸው በዘራቸው ብቻ የበላይነትንና ራሳቸው እንደ በላይነት መቁጠርና እንደ ንጉስ ዘር ይቆጥራሉ ይላል። ይሄ ነገር ትምህርት ከሰጣቸው በኋላ ይህ ነገር ማንኛውም የትግራይ ልጅ ሆኖ ሌላውን እንደ ኢትዮጵያዊ የሚያይ ራሱን እንደ ሌላ ዜጋ እንዲያይ ራሱን እንደ ኢትዮጵያ እንዲያይ አይደለም የተደረገው። ራሱን እንደ ሌላ ዜጋ አስቡት እንግዲህ imagine ማንኛውንም ኢትዮጵያዊ ነው የሚለው። ኦሮሞ፣ አማራ፣ ጉራጌ፣ ጋምቤላ፣ ሶዶ ምናምን አይልም። እዚህ ጋር ይሄ እዚህ ለመረጃ ነው። ይሄ እዚህ ጋር ኢትዮጵያዊን ነው የሚለው። ምን ያክል ጥላቻ እንዳለ፣ ምን ያክል መጥፎዎች እንደሆነ ይኸው አሰብኮ። ባስ ላይ ይላል፣ ታክሲ ላይ ይላል፣ ምግብ ቤት ይላል፣ ጭፈራ ቤት ይላል፣ ማንኛውም ቦታ ስራ ቦታ ይላል። በተለይ ይላል ሴተኛ የሆነ የቤት ሰራተኛ ሁናችሁ ቀጥታ ለነሱ ለሌላው ዜጋ እንትን ሌላ ስገቡ የቤት ሰራተኛ ሁናችሁ የሚሄዱበት ቦታ አለ። ለምሳሌ ይላል ሰራተኛና ሰሪ ተብሎ የተቀመጠው እዚህ ጋር ቁጭ ላድርግላችሁ። ሰራተኛና ሰሪ ተብሎ የተቀመጡት የትግራይ ልጆች ቅድሚያ ለእያንዳንዱ ቤት እንዲሰጡ ይደረጋል። የሚሰጠው ቤት ለምሳሌ በፖለቲካ በምናምን ያለው ወዳጄ አንተ የትግራይ ልጆች እንደ ሰራተኛ አስቀምጠ የምታስቀምጠው ያንተ ቤት ላይ የሚቀዳ በየመኝታ ቤት የሚቀዳ ግድግዳ ላይ እየተቀመጠልህ ምን እየተባለልህ አንተን የምሰልል ምንን የምትል አንድ ወር በቂ የሆነው አንተ ቤት ለመስራት። አንድ ወር ላይ አንተ ቤት የስለላ እንትኑን ቁጭ አድርጋለህ ምን ብላለህ ትጠምድነት ትሄዳለች። የትግራይ ላይ የምትደሰቁር ከሆነ፣ የትግራይ ላይ አደጋ ሁኔታ የምትፈጥር ከሆነ በቃ ቀለበት ውስጥ ነው ያለው። እስከዚህ ድረስ ነው። ማንኛውንም ኢትዮጵያዊ መሰለል ነው። እራሳቸው ተመሳስለው አንተ ጋር ይመጣሉ። አንተ ጋር ሲመጡ የበግ ቆዳው ውጪ ላይ ለስላሳው አለ አይደለ? እንዴት ነው የሚለሰልስ አወቃችሁ አይደል? እንደዛ ለስለስ ብሎ ይመጣሉ። ሲፈልጉ እኔ እዚህ ጋር እኮ እንደውም ሌላ ነገርም እኮ አማንት ለምን ድምፅ አላሰማችሁም? ምን አስጨነቀኝ? ራሳቸው እኮ የሚናገሩት እኮ አለ እኮ። ምን ሌላ ነገር እኮ አያስፈልግም። እኔ አሁን እንደ ዘረኛ ልታደርገኝ ትችላለህ። ራሱ እኮ የሚናገር ነገር አለ። ራሱ የሚናገር ነገር አለ እንዴ? ምን አባቴ ያስጨነቀኝ እኔ እንደው እዚህ ጋር እንደውም እዚህ ጋር ለማስረጃ ላቅርብልህ። ምን አባቱ ራሱ የሚናገረውን እዚህ ጋር እንደው በዚህኛው ስልክ ላምጣልህ። ቆይ ራሳችሁ የምትናገሩትን አመጣላችኋለሁ። እኛ አማራ ክልል ምን ብንሄድ ማነባቱ ያቀናል አላችሁ። እንደዛ ብላችሁ የተናገራችሁት ሁላ ነገር አለ። እናንተ እኮ ማለት ቆይ እስቲ ይሄ ልጅ ይሄ አለ። ቆይ ይቅርታ፣ ነዋይ ደበበን ከፈትኩ ሳላስብ። እግዚአብሔርን ተቀብያለሁ ብሎ ነው የሚያሾፍብን። ነዋይ ደበበን ተቀብዬ ከፍቼ ነው ሳላስበው ነው። ብዙ ቢያስቃለ እኮ። እስቲ ይሄ ልጅ ስሙት። ውይ unavailable to play this video። ለምን ተዘጋ ማለት ነው የቪዲዮ? ወይኔ download ሳላረገው shit። ይኸውላችሁ ይሄ ቪዲዮ እንግዲህ እኔ ይሄን ቪዲዮ አስቀምጬው ነበር። ይሄ ቪዲዮ በጣም በታሪክ ተቀምጦ ነበር። እስቲ ይሄን ቪዲዮ እኔ አሳያችኋለሁ፣ ግን unavailable ይላል ማለት ነው። እንትን ለመረጃ አስቀምጬው ነበር። 10 ቁጥር ቁጥር ጥዬበት ነበር፣ ግን ለሆነ አንድ እኔ ለትግራይ ልጅ ቦታ ሰጥቼ መልስ አልሰጥም ብዬ ነው የተቀመጥኩለት እንጂ ለእንደዛ ብዬ ነበር የተቀመጥኩለት። ግን እነሱ አስጠፉት። አያችሁ፣ ያስጠፉት ምክንያት አላቸው። አየህ download አድርገን ማስቀመጥ ነበረብን። ይቅርታ የኛ ስህተት ነው። ከዚህ በኋላ የስህተት አይደገምም። የኛ ስህተት ነበር እና download አድርገን ማስቀመጥ ነበረብን። ይኸው ይሄ ነው፣ ይሄ ልጅ ነው። ለምልክት ይኸውላችሁ ይሄ ልጅ ነው። ይሄ ልጅን ልብ በላችሁ ይኸውት። ይሄ እዚህ ጋር የተናገረው ልጅ ነው። ይሄ ልጅ ነው የተናገረው። ይሄ ልጅ የተናገረው ቃላት 17ኛ ደቂቃ ላይ የተናገረው ልብ ብላችሁ፣ እኛ አማራ እኛ ትግሬ ሆነናል፣ ቆንጆ አማርኛ እንናገራለን። ከፈለግን አማራ ውስጥ የፈለግነው እናደርጋለን። እነሱ ግን አይችሉም ይልሃል። እኛ የፈለግነውን ማድረግ እንችላለን። አዲስ አበባ ውስጥ እያንዳንዱ ትግሬ አዲስ አበባ ውስጥ መግባት አለበት እያለ ነው የሚናገረው። ከዚህ በኋላ ገብታችኋል እኮ መቶ ምናምን ሺህ አይደለ እንደ ያስገባችሁት። አሁን እኮ ይኸውልህ እያንዳንዱ ከትግራይ 6 ሚሊዮን የነበረው 1 ቢሊዮን እኮ ትግራይ ገብቷል እኮ። ምንድን ነው የምታወራው? አዲስ አበባ መያዝ አለብን፣ ህዝባዊ አመፅ እንዳይነሳ አዲስ አበባን ቁጥጥራችን ማስገባት አለብን። እያንዳንዱ ትግሬ መቀሌ ውስጥ መግባት አለበት ብለህ ተናግረሃል እኮ። ለነገሩ download ማለት እኔ ነኝ ስህተተኛ፣ እኔ ተሳስቻለሁ። አይቼዋለሁ፣ አይቼዋለሁ፣ አይቻችሁታል አይደል? መሰረት አይተሽዋል ማለት ነው። እንግዲህ እናንተ አይታችሁታል። ይስ ያየ ሰው አለ? ይሄ ልጅን የተናገረው ነው ያየ ሰው አለ? ሌላ ሰው ከመሰረት ውጪ ኮንዶም ሌላ ሰው ያየ ሰው አለ? ይሄ ልጅ አለኝ ቶሌ አለኝ። ኢትዮ የኔ ቪዲዮ ካለሽ አሁኑ ላኪልኝ። Download ከተደረገ ላኪልኝ። Already ቪዲዮ እንትን ማሰማት አይቻልም።
download አድርጋችሁ save ካደረጋችሁት እባካችሁ ይሄንን ቪዲዮ እፈልገዋለሁ። ይሄ ቪዲዮ ትልቅ መልእክት አለው እና ይሄ ቪዲዮ ማለት ካላችሁ ላኩልኝ። እኔ ጋር አይሰራም። Already ተነስቷል። ቪዲዮ ራሱ ስለተነሳ አይሰራም፣ አይሰራም፣ አይሰራም። ምክንያቱም እኔ ጋር ስለተነሳ ነው የማይሰራው። ይሄንን ነው የምላችሁ። አይቼዋለሁ። Okay፣ አይታችሁታል። እያንዳንዱ የትግራይ ህዝብ ይላል የአዲስ አበባን ለመቆጣጠርና አዲስ አበባ ህዝባዊ አመፅ እንዳይነሳ አዲስ አበባ ውስጥ መግባት አለበት ይላል። ስለዚህ ይሄንን ነው እንግዲህ እስከዚህ ድረስ ነው በድፍረት የተናገሩበት ነገር አለ። በድፍረት ወጥቶ እየተናገሩ ነበረ እና እስቲ ወደ መጨረሻው ድረስ እንሂድ። እንግዲህ የምናደርገው የትግራይ ሁሉም ሆነ የዕለት እንግዲህ ማንኛውም የትግራይ ልጅ ይላል እዚህ ጋር። እንግዲህ እዚህ ጋር ደግሞ ማለት ነው ለትግራይ ህልውና ሲባል ይላል። ለትግራይ ህልውና ሲባል ይኸውልህ እዚህ ጋር ወደ ባልና ሚስት ልምጣል። እስቲ እዚህ ጋር ልብ ብለህ ስማ። አንተ ትግሬ ያገባው ልጅ፣ አንተ የትግሬ ያገባችሁ ቤት ውስጥ እባብ እንዳለ ቁጠሩ። እባብ ብቻ ሳይሆን የእባብ እባብ እባብ። ማንንም እዚህ ጋር እናቴን አልምርም። በቃ እኔ በቃኝ ገባር። ከዚህ በኋላ ቋቅ ስላለኝ ነው። እኔ የራሴ ላይ የደረሰብኝን እኔ ተናግሬ አላቅም። ራሴ ላይ እንትን ያለብኝ ተናግሬ አላቅም። አሁን ግን እናንተ ትግሬ ያገባችሁ፣ ትግሬ ላይ ቤት ውስጥ እባብ ያላችሁ እባብ ማለት እናንተ ናችሁ። ገባ? እያንዳንድ ትግሬ የገባ ይኸውልህ ምን ይላል መሰለህ? እዚህ ይላል ለምሳሌ ይላል የትግራይ ልጅ ሆና ሌላ ብሔር ካገባች ይላል ለዓላማና ለትግራይ ህልውና ሲባል ባሏ የሚያደርገውን የትግራይ ህልውና ላይ የትግራይ ህልውና የሚጋፋ ከሆነ፣ የትግራይ ህልውና የሚጋፋ ከሆነ የዕለት ዕለት መረጃ ማስተላለፍ አለባት። ይሄንን ትዕዛዝ ተግባራዊ የማታደርግ ከሆነ በራሷ ላይ ጭምር እና በቤተሰቧ ላይ ጭምር ህይወት ዋጋ ያስከፍላታል። እንግዲህ አስቡት። ይህ ማለት እንግዲህ አሁን ልብ ብላችሁ ስሙ። አንተ ቤት ውስጥ ያለህ ማለት እባብ ያለህ፣ እባብ ያለህ ማለት ነው። ልጅ የወለድከው፣ ምን የወለድከው፣ ከትግሬ የወለድከው እባብ የወለድከው እባብ እባብ ነህ። አንተም እባብ፣ አንተም ርካሽ ነህ። ርካሽ ርካሽ የወንድ ርካሽ አልጫ ነህ። እባብነትህ አንተም እባብነትህ ተጋብተዋል። ከዚህ በኋላ እኛ ከዚህ በኋላ እናንተ ጋር ምንም አይነት ግንኙነት የለንም። እባብ እባብ ነህና እባብን እባብ ካላልነው ከዚህ በኋላ ምንም አያገባንም። ከዚህ በኋላ ግን እመጣብሃለሁ ስትል እያንዳንድህን ስራ ስር ገብቼ እንዴት አባትህ አረፋ እንደማስደፍቅ አሳያለሁ። እናቴ አልወለደችኝ፣ እናቴ አልወለደችኝም። ምን አይነት አቅም እንዳለን ደግሞ ያው አይታችኋል። ግን ለምጣዱ ሲባል አይጧ ትለፍ ነው የተያያዝነው። ለምጣዱ ሲባል አይጧ ትለፍ ነው የተያያዝነው። ለምጣዱ ሲባል አይጡ ይለፍ። ገባ? እያንዳንዴ ትግሬ ያገባው ማለት ነው። ጣት ቶሎሳላ ጣት አነሳለሁ ስትል ምን አይነት ስቃይ፣ ምን አይነት መከራ እንደሚመጣብህ ራስህም ታውቀዋለህ። ስለዚህ እዚህ ጋር ለህዝብ ነው የምንታገለው ወዳጄ። ማንኛውም የትግራይ ልጅ ይላል ኢትዮጵያዊ ሆኖ ሁሉም መሰለል ግዴታ አለባቸው ይላል። ለምሳሌ ይላል የትግራይ ልጅ ሆና ሌላ ብሔር ካገባች ለዓላማና ለትግራይ ህልውና ሲባል ባሏን የሚያደርገውን የትግራይ ህልውና የሚጋፋ ከሆነ የዕለት ዕለት መረጃ ማስተላለፍ አለባት። ይህንን ትዕዛዝ ተግባራዊ የማታደርግ ከሆነ በራሷን ላይ ጭምር እና በቤተሰቧ ላይ ጭምር የህይወት ዋጋ ያስከፍላታል። ቤተሰቦቿንም እንደ መለስ ዜናዊ አስረስ፣ እንደ አቶ አስረስ ማለት ነው። ጠላ ቤት አይገባም፣ ሻይ ቤት አይገባም፣ ምንም አይገባም። የተገለለ ሰው ሆነ። ያ ባንዳ የነበረው አስረስ በባንዳነቱ ተገሎ ነበር። ይህም ማለት ነው ሌላ ብሔር ሆኖ ወደ የትግራይ ህልውና ላይ የሚጋፋ እንደዛው የእሷ ቤተሰቦች ይገለላሉ ይላል። ይገለላሉ፣ ትግራይ ውስጥ ይገለላሉ። የትኛውም ቦታ ላይ ከህዝብ ጋር ግንኙነት የላቸውም ይላል። ያንን ፍራቻ ስለመጣ ለልጇ አይደለም የምታዝነው፣ የአባትየው ለልጇ አይደለም የምታዝነው፣ ባልየውን ትገላለች። አንተ እያንዳንዱ ኢትዮጵያዊ የሆንክ ይኸውልህ እንግዲህ ከዚህ በኋላ ወይ ሱሪን አብጻት ብቀ እባብ አልጋ ላይ አለና ከእባብ ልጅ ወልደሃልና ከዚህ በኋላ ጥንቃቄ አድርግ። በቃ ይሄንን ነው የምንለው። እባብ አልጋ ላይ አስቀምጠህ ከእባብ እባብን አቅፈህ ነው የምተኛው። ከእባብ ወልደሃል፣ ከእባብ ወልደሃል። ልጅ ከእባብ ስለወለድክ ልጅህን ከዚህ በኋላ ወዳጄ ወይ ራስህም ይኸውልህ ኢትዮጵያዊነትን ምረጥ፣ ወይ ኢትዮጵያዊነትን ምረጥ፣ ወይ ለኢትዮጵያ ስትል ልጆችህን እዚህ ጋር ማሳደግ ያለብህ ልጆቼ ሆይ አሳድጋቸዋለሁ፣ አባትነታችሁ አልክዳችሁም። አባትነታችሁ ለእኔ መቼም ቢሆን አባትነታችሁ እኔ እናንተን መከዳል አይደለሁም። ለእኔ ልጆቼ ስጋችሁ ደሞቼ ናችሁ። ግን ጊዜና ወቅት ጉዳይ ስለሆነ አገርና የሀገርና አገርን ስለምትቀድም ከልጅ በላይ አገር እናት ሀገር ስለምትቀድም ለዛ ሲባል አገር አስቀድማለሁ፣ ከልጄ በፊት አገርን አስቀድማለሁ። ስለዚህ እዚህ ጋር መለየት አለብኝ። እኔ የትግራይ ህልውና ላይ እፈታተናለሁ ብለህ ራስህን ነፃ ማውጣት አለብህ። አይደለም ለትግራይ ልጅ አይደለም ለትግራይ መከራከር ነው የምልህ እኮ። እኔ የምመጣብህ ሌላ ነገር እኮ ነው እየመጣብህ ያለው። አይደለም ይኸውልህ ለትግራይ መከራከር እኮ አለም እየነገርኩህ ያለሁት እኮ ለትግራይ መከራከር እንዳይመስልህ። ወጥተህ ለትግራይ ምናምን ብለህ አረፋ እንትን ባንዳነትን የምታሳየን አለም ምላስህን እያወጣ የምተፋ አይደለም። ባለጌ የባለጌ ልጅ አባትህን እየገደለ እናትህን እየገደለ አባቴን በመርዝ እየገደለ እናቴን በመርዝ እየገደለ ስቃይ መከራውን ጥፍሩን እያስነቀለ ምን እያለ ቀን በቀን እያሰለለ ምን እያለ አንተ ዛሬ አይንህን በጨው አጥበህ እነሱ አይናቸውን በደም እያጥቦ እንትን ሲሉ ሲናገሩ አንተ አይንህን በጨው አጥበህ አንተ ቪዲዮ ላይ ትናገረናለህ። እኛ ስንቱን ነገር ችለን ተቀምጠን ገባ። እኛ ስንቱን ነገር እኔ ደግሞ እሱን አለምነግር ያገባህ ነው እኮ የምልህ ያገባህ እባብን ጋር ከእባብ ስለወለድክ እባብ እባብ ነውና እባብን አስተኝተህ ከእባብ ጋር ስለወለድክ ለእናት ሀገር ስትል እውነት እቺን ሀገር እወዳለሁ፣ እውነት ለሀገር ነው የምሞተው፣ እውነት ለሀገር ነው የቆምኩት። ለሀገር ከቆምክ ለሀገር የምትሞት ከሆነ ለሀገር መስዋዕት ከከፈልክ በቃ እዚህ ጋር በቃ ትለየዋለህ። ከሀገር በላይ የለም። እኔ ከሀገር በላይ ምንም የለም። ለሀገሬ ስል እዚህ ጋር ቤተሰቤን ሲገል ገደልኩ ካለኝ ሸሚዝ ለብሼ እመጣለሁ ብየዋለሁ። ከሀገሬ በላይ የለም። ገባ? እንዲህ አይነት ትውልዶች ነን እኛ። እንኳን ቤተሰብ እንኳን ምስት አይደለም፣ እንኳን እባብ ምስት አይደለች፣ እንኳን እባብ ምስት አይደለችም። ከነ ይኸውልህ ከወንድሜ በላይ ከምን ከቤተሰቤ በላይ እናት ሀገር እናት ሀገር ኢትዮጵያ ስለማስቀድም ብትገለው ነጭ ለብሼ እመጣብሃለሁ ብየዋለሁ። ስለዚህ እባብን ጋር መለየት ካለብህ ተለይ። እውነት ለእናት ሀገር ከቆምክ፣ እውነት ትክክለኛ ታጋይ ከሆንክ ይሄን ታደርጋለህ። ከዛ ውጭ የውሸት ትግል ምናምን እኔ አልሰማህም፣ አልሰማህም። ከዚህ በኋላ ታሴ ጨርሻለሁ። ይሄንን ነው የምልህ። እንኳን እኔ ይሄንን ነው የምልህ። ገባ? እኔ እዚህ ጋር ቁጭ ብድግ አድርጌ ነው የምነግርህ። ብዙ ነገር ነግሬሃለሁ። ብዙ መረጃ ጋር ይዤ ነው የምነግርህ። ስለዚህ ከዚህ በኋላ የአድዋ ህወሓት ብያችኋለሁ፣ ምንም ብያችኋለሁ፣ ብዙ ነገር ልለያችሁ፣ ብዙ ነገር ግን አሁን ግን ባሰ፣ በቃ ገነፈለ። በቃ የአዲስ አበባ ልዩ ዞን ብለህ ስትመጣ በቃ ቁጭ ነገራችሁን እኮ ትንሹ መቀሌ ሆናችሁ። በቀደም ጌታቸው ረዳ እዚህ ጋር እንክሳችኋለን ይላል ሁሉ ነገር ብሎ እናንተ ከዚህ በኋላ ምን አባታችሁ እናርጋችሁ? ከዚህ በኋላ በየሰዓቱ ደቂቃ በመጣ ቁጥር ራስህ ላይ timing bomb እንደማመጣብህ እወቅ። Timing bomb ማምጣት አይደለም፣ ውጪ ላይ ያለ ሁላ timing bomb አመጣብሃለሁ። እናንተ ሁላ እንድትገለሉ አደርጋለሁ። ማንም ሰው ከዚህ በኋላ የትግሬ ምስት ያለው ጋር ማለት ሰላም አብሮ መሄድም አብሮ መቆምም ትሰለላለህ። ይሄ መገለል አለበት። ከዚህ በኋላ ኢትዮጵያ የሆነ የትግሬ ምስት ያለው አብሮ ቆሞ መብላት የለበትም። I don't give a damn, man። እዚህ ጋር መለየት አለበት። ትግል ካልክ ትግል ነው በቃ። እናት ሀገር ወይም ሞት ካልክ፣ እናት ሀገር ወይም ሞት ካልክ እዚህ ጋር መለየት ካለበት መለየት አለበት። በቃ ቆፍጣና የምን መለማመጥ፣ የምን ወደኋላ መሸሽ መሸሽ፣ ከዚህ በኋላ ወደኋላ መሸሽ መሸሽ የሚባል ነገር የለም። አንዴ ባህር ላይ ገብተዋል። ከዚህ በኋላ ወደኋላ የሚዋኝ ነገር የለው። ወደኋላ አይዋኝም ወዳጄ። ወደፊት ትገፋለህ፣ ትገፋለህ፣ ትሄዳለህ። That's it በቃ እየዘፈኮ እየዘፈኮ መሞት ካለብህ ትሞታለህ፣ መዳን ካለብህ ትድናለህ። That's it በቃ ባህር ላይ ገብቶ ከዚህ በኋላ ወደኋላ መመለስ እኔ አይቼ አላውቅም ወዳጄ። ይሄንን ነው የምልህ። ቁጭ ብድግ አድርጌ ነው የምነግርህ። እኔ ነገ ደግሞ ኢትዮጵያዊ የሆነ ደፋር የሆነ ኢትዮጵያዊ ነኝ ያለ አንድ ደፋር ለእኔ መልስ የሚሰጠኝ ሰው ካለ እንዴት አድርጌ እንዴት ቁጭ ብድግ አድርገን እንዴት አድርገን ለአንተ ደግሞ ምን ቦታም የለንም። እንደው እንትን በጣም በኢትዮጵያነት የደደዱ ኢትዮጵያኖች አሉ፣ እነሱ ይመልሱልሃል። ለአንተ መልስ የለንም። ይሄንን ነው የምለው። እሺ የመጨረሻውን እዩት። ይሄ ደግሞ መጨረሻው ማንኛውም ኢትዮጵያዊ ማንኛውም የኢትዮጵያ ወረዳ ላይ፣ ማንኛውም የኢትዮጵያ ወረዳ ላይ ይላል፣ ማንኛውም የኢትዮጵያ ወረዳ ላይ የትግራይ ተወላጅ ከ20 በላይ በኮታ ማለት ከ20 በላይ የሆኑ በስለላ መዋቅር ላይ አካቶ የዕለት ዕለት መረጃ ለሚሰጠው ተጠሪ መስጠት አለበት። የአካባቢው ላይ ያሉትን ሪፖርት መስጠት አለበት ይላል። በእያንዳንዱ ወረዳ ላይ ከ20 በላይ አለ። እስቲ አንተ እስቲ ልብ ብለህ ራስህ ጠይቅ። እስቲ የትግራይ ልጆች የሆኑ እንግዲህ ዘር ነገዳቸው ከኃይለ ሥላሴ ጊዜ መጥተው ይሰፈሩ አሉ። የእነሱ ልጆች እንኳን በስለላ ላይ የተቀመጡ ናቸው። ዛሬ እኔ እየሰማኝ ነው አለ። እኔ በጣም ብዙ ጋር ብዙ ሰዎች ከዚህ በኋላ እንደ ጠላት እንደምታዩኝ ያውቃሉ። እኔ ይኸውልህ፣ እኔ እዚህ ጋር ልንገርህ፣ እኔ አሁንም ቢሆን ብዙ ቃላቶች የምናገረው የመንግስቱ ኃይለማርያም ቃል ነው ምን እየነገርኩ ያለሁት። እንደዚህ አይነት ቆራጥ የሆነ ነገር ነው የምነግርህ። እህ እያልኩ እያባበልኩ የሚሄድ ለጀለሉ እዚህ ጋር ተስፋ የምቆርጠው ነገር ነው የምነግርህ። ዳሴ በቃ simple የሆነ ነገር ነው። አንተንም መለየት ካለብህ አንተንም ባንዳ ብዬ ነው የምሄድ። ይሄ ጎንዮሽ ትግል አይደለም። ይሄ ምን አይደለም። ይሄ ለአይጧ ሲባል ምጣዷ ትለፍ አይደለም። ይሄ እዚህ የተገደልን ያለው ስቃይ መከራ እያየን ያለ ነው። እዚህ ጋር ለአይጧ ሲባል ይኸውልህ ለምጣዱ ሲባል አይጧ ትለፍ አይደለም። ይሄ ድርጅትን ጋር እየተሟገትኩ አይደለም። ይሄ እዚህ ጋር ለብሔርተኛ ጋር እየተሟገትኩ አይደለም። ይሄ እዚህ ጋር ትክክል የሆነ ለምጣዱ ሲባል አይጧ ትለፍ አይደለም። እየሞትኩኝ ለምጣዱ ሲባል አይጥ ትለፍ እልሃለሁ። ቤተሰቤ እየሞተ ለምጣዱ ሲባል አይጥ ትለፍ እልሃለሁ አይደለም። ወንድሜ እየሞተ ለምጣዱ ሲባል አይጡ ትለፍ እልሃለሁ አይደለም። የኔ ወንድም 27 ዓመት የሚሞተው በትግሬ ነው። የኔ ወንድም 12 ዓመት የሚሞተው በትግሬ ነው። ለዚህ ሲባል ለምጣዱ ሲባል አይጧ ትለፍ ልባል አይደለም። ገባ? ይሄን ነው የምልህ። ስለዚህ ማለት ነው የመጨረሻው ነገር የምናሄደው ማንኛውም የኢትዮጵያ ወረዳ ላይ ያሉት የትግራይ ተወላጅ ከ20 በላይ የሆኑ በስለላ መዋቅር ላይ አካቶ ይላል የዕለት ዕለት መረጃ ለተጠሪያቸው መስጠት አለባቸው ይላል። የአካባቢውን የዕለት ዕለት መረጃ መስጠት አለባቸው። እንግዲህ ይሄም ይላል እንደዛም ሆኖ ይላል በርቃቃው ካድሬዎች፣ በርቃቃው ቀሚስ ካድሬዎች ደግሞ ይላል በገንዘብ በመግዛት ይላል የአካባቢው ላይ ያሉት ሌላ ቋንቋ ተናጋሪዎች ላይ ያ ቋንቋ እየተተረጎመ እየተተረጎመ ምን እየተባለ አስፈላጊውን የሆነ አካባቢው ላይ ያሉት ከምባታ ሆነ፣ ጉራጌ ሆነ፣ አማራ ሆነ፣ ሁሉም ሆነ፣ ኮንሶም ሆነ እርምጃ ይወሰድበታል ይላል። እነዚህ 20 በየወረዳው ላይ ያሉት እርምጃ ማስወሰድ መብት አላቸው ይላል። እዛ ጋር ኦሮሞ ስለሆን፣ ከምባታ ስለሆን፣ ጉራጌ ስለሆን፣ ትግሬ ስለሆነ ብቻ በጣም አስቸጋሪና ህልውና ላይ የምታመጣ ከሆነ እርምጃ ይወሰድብሃል። አንተ የምትናገረው ንግግሮች ሁሉ ይተረጎማል። አንተ የምጽፋቸው ነገሮች ሁሉ ይተረጎማል። ሆዳሙ ደግሞ አለ መካከላችን ላይ ሆዳሙ ደግሞ አለ። ከርሱን የሸጠ አለ። ስንት ሱሳም አለ። ስንቱ ራሱን የሸጠ አለ። ገባ? ይሄ ነው እውነቱ። ይሄ ነው መጨረሻው። ይሄ እናለው ገለጽኩላችሁ። እንግዲህ አንድ ሁለት ሶስት ብልዬ ማለት ነው። ከዛ ውጪ ሌላ ነገር የለኝም እኔ ወዳጄ። ይሄን ነው የምላችሁ። እስቲ ሰዓታችንን ልይ። ሰዓታችን 18 ሰዓት፣ 1 ሰዓት ተኩል። ስለዚህ 1 ሰዓት ተኩል ሂደናል ማለት ነው። ወደ ወገኖቼ ይሄንን ነው የምለው። እንግዲህ በአሁን ሰዓት የመጨረሻው ነገር ልንገራችሁና ሶስተኛው የመጨረሻ ነገር ማንኛውም የትግራይ ተወላጅ ይላል። አሁን ደግሞ እዚህ ጋር በየትኛውም ይሁን በየትኛውም ክላሽንኮቭ መሳሪያ መታጠቅና ማንኛውም የትግራይ ተወላጅ መተኮስ ይችላል። ማዕከል ላይ ያለው ጎረቤት ላይ ምን ላይ ሽጉጡን ታጥቆ ከአንተ ጋር ቡና እንደሚጠጣ እወቀው። ማንኛውም የትግራይ ተወላጅ በተጠንቀቅ እንዲቆም ትእዛዝ ተሰጥቶታል። ይሄ ምስጢራዊ የተሰጠው ማንኛውም ወንድ የሆነ ከአሁን በፊት በስርዓቱ ላይ የነበረ ወደ ቀጥታ ወደ ወያኔ ሓርነት ትግራይ ወደ አጋዚ እንዲጠቃለል ተደርጓል። ከዚህ በኋላ የትግራይ ተወላጆች እንዳለ ሁሉ በመከላከያ ሰራዊት ስር ሳይሆኑ ቀጥታ የትግራይ ተወላጆች የሆኑ ሁሉ በአጋዚ ልዩ ኃይል ጦር ስር ትዕዛዝ እንዲቀመጡና ማንኛውንም አስፈላጊ የሆነ ነገር መስዋዕትና የህወሓትን የማዳን ስራ እንዲሰሩ በአጋዚ ስር እንዲቀመጡ ተደርጎ ትዕዛዝ ተላልፈዋል። ይሄም ውሸት ነው ካልክ ጻፈውና ተናገረኝ። ከዛ በኋላ እኔ ያስቀምጥልሃለሁ። ምንም ችግር የለው። ይሄንን ነው ዛሬ ወይ አጋዚ ትግሬ ነው፣ ትግሬ አጋዚ ነው። ዛሬ አንዳንዴ ወጥተህ ምን ብለህ ትግሬና ምናምን ብለህ እያሽሞነሞን እናንተ ዩቱቦች ከዚህ በኋላ እባብን እባብ እያልከው ትግሬ ጋር እና እንትን ትግሬና በዚህ ስርዓት ምናምን እያለ የሚሽሞረሞረውን ይኸውልህ፣ ዩቱቦች እባካችሁ እናንተም ራሳችሁ ጥንቃቄ አድርጉ። የእናንተ አመለካከትም አንዳንድ ቦታ ላይ ሊገባን አልቻለም። ጥንቃቄ አድርግ። ከዚህ በኋላ የምትሄደው ነገር ሂድ፣ መስመርን ያዝና አዎ ዩቱብ ነው በቃ። ከዚህ በኋላ ስለነሱ አንፈልግም፣ በቃን ብለናል። አዎ ስለነሱ መረጃ እንፈልጋለን፣ መጥፎ መጥፎ ነገር የሚናገሩትን ግን እዚህ ጋር ወያኔና ኢህአዲግ ምናምን ኢህአዲግ የሚባል ነገር የለም። መንግስት የሚባል ነገር የለም። ኢህአዲግ የሚባል ነገር የለም። ወያኔ ሓርነት ትግራይ ነው ያለው። ወያኔ ሓርነት ትግራይ ደግሞ ተገንጣይ ማለት ነው። ወያኔ ሓርነት ትግራይ ደግሞ ማለት በደማችን በይኸውልህ የታጠበ ማለት ነው። ከዚህ ውጪ ሌላ ነገር የለውም። ወያኔ የሚባል ነገር እኛ አንሰማ። ይኸውልህ ኢህአዲግ የሚባል ነገር አንሰማ፣ ወያኔ ነው እንጂ ኢህአዲግ የሚባል ነገር አንሰማ። ወያኔ ሓርነት ትግራይ፣ ኢህአዲግ እኛ አንሰማም። ኢህአዲግ ማለት ቦርቃቃ ቀሚስ ማለት ነው። እኛ አንሰማም። ገባ? ቀሚስ እኛ ከቀሚስ አይደለም ችግራችን። ቀሚስ ሰፋ ምናምን እኛ ምን አገባ ስለ ቀሚስ፣ ሆዱን ለሸጠው ምናምን እኛ ምን አገባ? እኛ አያገባንም። ከዚህ በኋላ እውነቱን ነገር መናገር ስላለብን ይሄንን ነው የምለው። ይሄንን ነው የምለው። ይኸው ስልካችሁን ከፍቻለሁ። ስልክ ስደውሉ የነበራችሁ ይኸው ስልክ አሁን ከፍትላችኋለሁ። ስለዚህ አሁን የመጨረሻ አንድ ነገር እናገራለሁ። ቆይ ስልክ ከመደወላችሁ በፊት ይቅርታ፣ አንድ የስልክ ከመደወላችሁ በፊት 3 ደቂቃ በጣም ትዕዛዝ የምናስተላልፈው ትዕዛዝ አለ። ስለዚህ 3 ደቂቃ፣ 3 ደቂቃ ይቅርታ፣ ስልክ ከመክፈታችን በፊት አንዴ ይቅርታ፣ ስልክ የከፈትኩ ብዬ የተናገርኩት 3 ደቂቃ ወሳኝ የሆነ ህዝባዊ አመፅ ላይ ጥሪ ክርር ያለ ነገር እናስተላልፍላችኋለን። ስለዚህ ከዚህ በኋላ የትግራይ ልጆች ተለያይተናል ማለት ነው። ውጪ ላይ ያለሽው ምንሽም ቻው ተባብለናል። ከዚህ በኋላ እርግጠኛ ነኝ እንደ እንትን እንደምትፈራኝ አውቃለሁ። እንደ እንትን እንደ ጦር ከዚህ በኋላ እናንተ ራሳችሁ ከዚህ በኋላ እኔን ለመግደል እንደምትሯሯጡ አውቃለሁ። ከዚህ በኋላ ተቃዋሚ የሆነ የትግራይ ልጅ ከዚህ በኋላ ቶሎሳን ለመግደል እንደሚሯሯጥ እርግጠኛ ነኝ፣ አውቀዋለሁ። መቼም በሆነ አትገለኝም፣ እገልሃለሁ። እንትን የሚገል ይገልሃል እንጂ ቶሎሳን ሊገል አትችልም። አንተ ቶሎሳን ሊገል አትችልም። ከዚህ በኋላ የትግራይ ተወላጅ የሆነ ተቃዋሚ ቶሎሳን ለመግደል እንደሚሯሯጥ እርግጠኛ ነኝ። በእርግጠኝነት አውቃለሁ። በእርግጠኝነት ነው የምነግርህ። ግን እንኳን እኔ ልገለኝ አይደለም ሊቀ ሰይጣኑ ደብረ ጽዮንም ሊገለኝ አልቻለም። እንኳን አንተ የትግራይ ልጅ ሆነ እንትን የትግራይ ልጅ አግብተህ ወይም ደግሞ የትግራይ ልጅ ሆነ ምን ብለህ ሻይና ብስኩት እየበላ ፖለቲካ የምትናቦጫርቅ እንኳን አንተ አይደለም ሌላ ሰው ቶሎሳ ኢብሳን ሊገል አልቻለም። በእርግጠኝነት እነግርሃለሁ። በእርግጠኝነት ነው የምነግርህ። ውጪ ላይ ያለው የእንትን ትግሬ ያገባው በል ትግራይ ልጅ የሆነ እንትን ፖለቲካ ላይ ያለው ማለት ለእኔ የሻይና ብስኩት ፖለቲከኞች አድርጌ ነው የምቆጥራችሁ። በፓርታማችሁ ምናምን ብስኩትና ሻይ እየበላችሁ እንደዛ አድርጌ ነው የምቆጥራችሁ። ስለዚህ እኛ ኢትዮጵያኖች የተላለፈ መልእክት አለ በህዝባዊ አመፅ ላይ ማለት የህዝባዊ አመፅ እንቢተኝነት የትግል ጥሪ። እንደሚታወቀው 27 ዓመት የሊቄስታን ወያኔ ጎጠኝነትና ዘረኝነትና ሰይጣናዊ ዘር ገርበብ ባለው በተተው በሮች ሁሉ ውይ ይቅርታ የኔ እናት እባክሽን፣ አሁን ስልክ የሚደውል ሰው እኔ በጣም ያናደኛል፣ ጽሁፍ እያነበብኩ። ይቅርታ የኔ እናት፣ አሁን እንዳትደውይ ይቅርታ ብያለሁ። እኔ በጣም ጽሁፍ ሲነበብ ነው ስልክ መደወል የምጠላውና ይቅርታ። ለዛ ነው block የማደርገው። ምን ሰው እንትን አልልም። ይቅርታ ሁላችሁም ሌሎቻችሁ የህዝብ okay፣ እሺ፣ ቆይ አንዴ block እናድርገው ወዳጄ። Block ነው የምትፈልገው? Block ነው የምትፈልገው? Block ነው የምትፈልገው? 2 ደቂቃ 3 ደቂቃ ጠብቀን አሁን ስልክ እየተቀበልን አይደለም። ምን አለ? ቆይ እሺ፣ ለማንኛውም አንተን በ block ማጥረግረግ ነው። ምን ያደርጋል? አንተ 600 ስልክ 600 ስልክ አለኝ እኔ አጠገብ። አንተ ሄድክ አልሄድክ who care? ምን አባክ ትሰራለህ? ቆይ እዚህ ጋር አንዴ ይሄኛውን እንትኑን ላጥፋውና አንተ እንትን እዛ ጋር ይሄን ስልክ አጥፍቼ እዛ ላይ ላንብብላችሁ። ይሄን ኔትወርኩን ላጥፋላችሁ። እኔ ጋር ይኸውልህ ሺህ ምናምን ስልክ ነው ያለው። አንተ አንደ ቀነስክ ማለት ለእኔ እኔ ጣጣ የለብኝም፣ ምንም አይመጣብኝም። ልብ ብለህ ስማ፣ ስልክ ሲከፈት ብቻ ደውል። ይሄንን ነው የምልህ ወዳጄ። አይ ብለህ ከደወልክ ማለት በ block ነው የምትጥረገረገው። እዚህ ላይ ግን አረፋ አስደፍቃለሁ። እዚህ ላይ block አላደረገም ወዳጄ። ይሄንን ነው የምልህ። ስለዚህ ማለት ነው ቆይ አንዴ ኔትወርኩን አጥፍቼ እዚህ ጋር ኔትወርክ አጥፍቼ እንትን እስክል ድረስ እዚህ ጋር እንትን ልበል። በዚህኛው ኔትወርክ ይሄኛውን ላጥፋና አንዴ ይሄን okay Okay. አሁን እዚህ ጋር ኔትወርክ እናጥፋ እስቲ። ቆይ አንዴ ጠብቁኝ፣ ይቅርታ። አንዴ ኔትወርክ ማጥፋት ማለት ነው። Okay። ስለዚህ አሁን እዚህ ጋር እስቲ ይሰራል ይሰራል ወይ? ይሰራል መሰለኝ። Okay። እንግዲህ አይሰራም ማለት ነው። የግዴታ ኔትወርክ መክፈት አለብን ማለት ነው። ግዴታ ኔትወርክ መክፈት አለብኝ ማለት ነው። እንግዲህ እንዴት እንደሆነ አላወኩም። ግዴታ ኔትወርክ መክፈት አለብኝ። ለዛ ነው በዋይፋይ ሁሉ ቦታ ላይ ስላለ ነው የምታላግጭብኝ እንትን የምትልብኝ። እኔም አጥረገርጋለሁ፣ ግድ የለም ምንም ችግር የለውም። አጥረገርግሻለሁ። Okay፣ እያጥረገረግኩ አስሸኛለሁ። ግድ የለም ምንም ችግር የለውም። ይህንን ነው የምንለው ወዳጆቼ፣ ልብ ብለህ ስማ። ክርር ያለ ነገር ነው ለህዝባዊ አመፅ የምናስተላልፈው። ዛሬም ለየት ያለ መልእክት ነው የምናስተላልፈው። ከዚህ በኋላ ያው የትግራይ ልጅ እኔን ተቃዋሚ የሆንክ ልትገለኝ እንደምታስብ አውቃለሁ። ከዚህ በኋላ ደውላለሁ ብትልም ምንም እንደምትፈልግ ራሱ ግራ ይገባኛል። ተቃዋሚም የሆንሽ ምንም የሆንሽ ያገባህም የተዋለድክም አብሬህ ያለህም ስጋ ዝምድና ያለህም ከዚህ በኋላ እኔ ጋር መደወል ማለት ትግራይ ልጅ ያገባም ትግራይ ሴት ያገባም በል አብሮ የሄደም ከትግራይ ጋር የአብሮ ከእሷ ጋር ዝምድና ያለው የተቆራኘም እኔን ለመግደል ነው የምታስቡት ማለት ነው። ስለዚህ እኔ ጋር መደወል ማለት የግድያ እኔ ላይ ለመግደል ትፈልጋላችሁ ማለት ከዚህ በኋላ ተለያይተናል። ከዛሬዋ ቀን ጀምረን ማንም የትግራይ ልጅ እኔ ጋር መደወል እንደማይችል አውቃለሁ። ቻው፣ በቃ ተለያይተናል። የመጨረሻ ነገር ነግሬያቸዋለሁ። ዛሬ የመጨረሻ ነገር ቆርጬላችኋለሁ። ስለዚህ ቻው ተባብለናል። አሁን ወደ ህዝባዊ አመፁ ልሂድላችሁ። የህዝባዊ አመፅ እምቢተኝነትን ትግል ጥሪ፣ የትግል ጥሪ። እንደሚታወቀው 27 ዓመት የሊቂስታን ወያኔ ጎጠኝነት፣ ዘረኝነት እና ሰይጣናዊ ዘመን።